መልእክቶችን ቀጥሎ እንሰማለን። ከሀገራችን ዩኒቨርሲቲዎች አንዱ የፊልም ትምህርት በመጀመሪያ ዲግሪ ማስተማር ሊጀምር ነው የሚል አዲስ መልካም ዜና ተሰምቷል። ማን ይሆን ስዩሜ?
አዎ፣ እንግዲህ እንደሚታወቀው ከዚህ በፊት እኛም አዲስ አበባ ዩኒቨርሲቲ ለምሳሌ ሊጀምር ነው ብሎን እኛም ዜና ሰርተንለት ነበረ። የዛሬ ዓመት ላይ ለምሳሌ ጀምራለሁ ብሎ እንደነበረ እናስታውሳለን። በዲግሪ፣ ምክንያቱም እንዴት ዲግሪ ሳይጀመር MA ው ተጀመረ የሚሉ ጥያቄዎች እንደነበሩ ይታወሳል። ምክንያቱም አዲስ አበባ ዩኒቨርሲቲ በ MA ደረጃ ዘንድሮ ለሁለተኛ ወር ለሁለተኛ ጊዜ አይደለ?
ዘንድሮ ለአራተኛ ጊዜ ነው የተቀበላቸው።
ዘንድሮ ለአራተኛ ጊዜ ነው። ለአራተኛ ጊዜ ዘንድሮ ተቀብሏል እና ዲግሪው ግን አልጀመረም እንደምናውቀው። እና ይሄን ነገር ለማንኛውም አንጋፋውን ተቋም ግን የቀደመ አንድ ዩኒቨርሲቲ ተገኝቷል ማለት ነው። በዚህ መሰረት ያው የአዲስ አበባ ዩኒቨርሲቲ እንዳልሆነ ግልጽ ነው ማለት ነው። እና ይሄን የፊልም ትምህርትን በዲግሪ ደረጃ በሀገራችን ለመጀመሪያ ጊዜ የጀመረው ተቋም የጎንደር ዩኒቨርሲቲ ነው ማለት ነው። የጎንደር ዩኒቨርሲቲ እንግዲህ በዘንድሮ ዓመት ይሄንን ፕሮግራሙ መጀመሩን የቲያትር ጥበባትና የፊልምና ቴሌቪዥን department ኃላፊ የሆኑት በጎንደር ዩኒቨርሲቲ ማለት ነው አቶ ምስጋናው አለሙ ለሁሉ አዲስ ተናግረዋል። ፊልምና ቴሌቪዥን production ብለን የሰየምነው ለገበያ ብለን ነው፣ ፊልም ብቻ ልንል ነበረ። ነገር ግን እነዚህ ልጆች ከተመረቁ ከጨረሱ በኋላ የተዘረጋ መስመር ስለሌለው በፊልሙ ላይ ማለት ነው፣ በመተዋወቅ ስለሆነ አንዳንድ ጊዜ የሚነገረው ማለት ነው፣ የተዘረጋ መስመር ስለሌለ ጥናት ያደረግነው ያንን ስላሳየን ቢያንስ ወደ ቴሌቪዥኑ አካባቢም ሄደው በ production ዘርፍም እንዲሰማሩ ማለት ነው፣ የስራ እድልም እንዲሆንላቸው የፊልምና ቴሌቪዥን production ብለን ሰይመነዋል ብሏል። ፕሮፌሰር ኃይሌ ገሪማን እና እንደዚሁም ደግሞ ከውጭ ሀገራት ዩኒቨርሲቲዎች ጋርም ጭምር አሁን እየተነጋገርን ነው ብሏል። በቀጣይ እዚህ ዩኒቨርሲቲ መጥተው በትርፍ ጊዜያቸው እንዲያስተምሩ ማለት ነው። እንደዚሁም ደግሞ PhD እጩ ሆነው ነገር ግን የሌላ ሀገር ዜጎች የሆኑ ማለት ነው። በነገራችን ላይ የ6 ወራት ጊዜ ይኖራቸዋል አንዳንድ እረፍት ሆነው፣ ነገር ግን በተማሩበት ዘርፍ ላይ የስራ ልምምድ የሚያደርጉበት ጊዜ አለ። በዛ ጊዜ ደግሞ ወደ ኢትዮጵያ መጥተው ይህንን ስልጠና ወደ ጎንደር ዩኒቨርሲቲ መጥተው እንዲሰጡልንም እንደዚሁ እየተነጋገርን እንገኛለን። ከቡዳፔስት ዩኒቨርሲቲ ጋር እንደዚሁም እየተጻጻፍን ነው ብሏል። አውሮፓ ከሚገኙ አንዳንድ ዩኒቨርሲቲዎች ጋር እንደዚሁ እየተነጋገርን እንገኛለን ነው ያሉት። የካሪኩለሙ ጉዳይን በተመለከተም ሁሉ አዲስ ጥያቄ አንስቷል። እንዴት ነው በሀገራችን ተሞክሮ ስለሌለ የተሞክሮውን ከየት ነው ያገኛችሁት፣ እንዴት ነው የቀረጻችሁት ብለናቸዋል። በዚህ መሰረትም ልምድ ካላቸው በተለይ አሁን በአዲስ አበባ ዩኒቨርሲቲ በ MA ደረጃ በሚሰጠው ላይ እየተሳተፉ የሚገኙት መምህር ዳዊት ላቀው ማለት ነው። እሳቸው በተለይ ከጎንደር ዩኒቨርሲቲ ጋር በመተባበር ማለት እሳቸውንና ሌሎችን ሙያተኞችን ያሳተፈ አድርገን ቀርጸነዋል ብለዋል። ወደ 144 ሰዓት credit hour ማለት ነው እንደሚሸፍን እና የ4 ዓመት ቆይታ እንደሚኖረው ነው የተነገረው። የሚቀበለው የተማሪ ብዛት ግን 10 ብቻ ነው በአንድ ጊዜ ማለት ነው። እንዲያውም አሁን 9 ተማሪዎችን ነው የተቀበልነው። ምክንያቱም የነጠሩ ልጆችን ብቻ ነው ማውጣት የምንፈልገው። በስነ ምግባርና በክህሎት የበቁ ልጆችን ማፍራት ዋነኛ ዓላማችን ነው። ስቱዲዮን በተመለከተ ማቴሪያሎች ጋር በተገናኘ MA ው እንኳን በአግባቡ እንዳላሟላው ይታወቃልና ይህም በተመለከተ 1.5 ሚሊዮን ብር ጨረታ በዚህ ሳምንት በአዲስ ዘመን ጋዜጣ ላይ መመልከት ይቻላል ብሏል። ወጥቷል። የተለያዩ ግብአቶች 10 ካሜራዎች፣ ሌንስ፣ ድሮኖች፣ light እና sound recorder ና መሰል ግብአቶችን ጨረታ አውጥተናል ብለዋል። እንግዲህ መረጃው ይሄን ይመስላል።